በዞኑ የሚገኙ ከ41 ሺ በላይ ተፈናቃይ ወገኖች አስቸኳይ ድጋፍ እንደሚያስፈልጋቸው የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ገለጸ። አግማስ ኢትዮጵያ የተሰኘ ግብረሰናይ ድርጅት በሀርቡ መጠለያ ጣቢያ ለሚገኙ ተፈናቃይ ወገኖች የአልባሳት ድጋፍ አድርጓል። ደምስ አረጋ።
አግማስ ኢትዮጵያ ከኢትዮጵያ አየር መንገድ ባገኘው ድጋፍ ከሀገሪቱ የተለያዩ አካባቢዎች ተፈናቅለው በሀርቡ መጠለያ ጣቢያ ለሚገኙ ወገኖች የአልባሳት ድጋፍ አድርጓል። ድጋፍ የተደረገላቸው ወገኖችም በከፋ ችግር ውስጥ መሆናቸውን ገልጸው ሌሎች ተቋማትና ግብረሰናይ ድርጅቶች ድጋፍ እንዲያደርጉላቸው ጠይቀዋል። አግማስ ኢትዮጵያ ላደረገላቸው ድጋፍም አመስግነዋል።
አንድ ቤት ነው የታጎርነው። ሲሚንቶ ላይ ነው የምንተኛው። ንጣፍም የለን፣ ብርድ ልብስም የለን፣ ምንም ነገር የለንም። ዝም ብለን ደካማ ነኝ። የቲም ልጅ የያዘች ናት የያዘችኝ። እኔም አካለ ጎደሎ ነኝ። ሰርቼም አልበላ።
አግማስ ኢትዮጵያን በጣም ነው የምናመሰግነው። በጣም ከመጀመሪያም ብዙ ግዳፍ እያደረገልን ነው። አሁንም ያው በጣም ደስ ብሏቸዋል። አዛውንቶችም ህጻናቶችም በጣም በአግማስ ኢትዮጵያ ደስ ብሏቸዋል። በጣም እናመሰግናለን። ለቀጣይ ግዳፋችሁን እንፈልጋለን።
በረካ ሁኑልኝ፣ አላህ ያቆይልኝ፣ ጠያቂያችሁ ይብዛልን። እናመሰግናለን አባቤ።
በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም አመሰግናለሁ። ይሄው አምስት ልጆች አሉኝ፣ እያሳደግኩ ነው በወንድሞቻችን በወገኖቻችን ግዳፍ። አሁንም ይሄው እየጠየቁን ነው፣ እየተቀበልን ነው። እኛም ልጆቻችንን እየዳበሱልን ነው፣ እያስደሱልን ነው፣ እያስተማሩልን ነው። አልሐምዱሊላህ ረብል ዓለሚን በጣም እናመሰግናለን።
አግማስ ኢትዮጵያ ከዚህ በፊት ለተፈናቀሉና በችግር ውስጥ ለሚገኙ ወገኖች ተከታታይ ድጋፎችን ሲያደርግ መቆየቱን የፕሮግራሙ አስተባባሪ ኢሳ መሐመድ ተናግረዋል። በመጠለያ ካምፑ ለሚገኙ ወገኖችም የአልባሳት ድጋፍ መደረጉን አብራርተዋል።
ባለፉት 3 ዓመት ከ900 በላይ የቲሞችን ወርሃዊ የገንዘብ ክፍያ በማድረግ ስናደርግ ቆይተናል። እንግዲህ እንደተለመደው አሁን ደግሞ የምንገኘው ከዚህ ከሀርቡ ካምፕ ነው። ይዘን የመጣነው ድጋፍ የአልባሳት ድጋፍ ነው። ይሄንንም ድጋፍ ከኢትዮጵያ አየር መንገድ ጋር በመተባበር 700 ለሚሆኑ የዚህ ካምፕ ተፈናቃዮች እና 76 አካባቢ የሚሆን ደግሞ የቲሞችን ልብስ ድጋፍ ይዘን የመጣ ነው።
በኢትዮጵያ አየር መንገድ የኮምቦልቻ ቅርንጫፍ ስራ አስኪያጅ ይስሐቅ ኃይሉ የኢትዮጵያ አየር መንገድ ማህበራዊ ኃላፊነቱን ሲወጣ የቆየ ተቋም መሆኑን ተናግረዋል።
አሁን ላይ እየተሰራ ያለው የማህበራዊ እሴቶቹን ያገናዘበ በየስቴሽኖቹ በየጣቢያዎቹ በማህበረሰቡ ላይ ምን እናድርግ ወይ ደግሞ ምን እንስራ፣ ከማን ጋር ተባብረን እንስራ የሚለውን ያገናዘበ እችን የምታዩትን ድጋፍ አድርገናል። ድጋፍ ያደረግነው አልባሳት አለው። አብዛኛዎቹ አልባሳቶች ናቸው እንደምታያቸውና አልባሳትን ነው አሁን ላይ ያደረግነው። ወደፊቱ ግን ምን ያስፈልገናል፣ እንዴት ነው፣ ከማን ጋር አሁን ከአግማስ ጋር እንደሰራ ነው ሌሎቹም እና አግማስም አብረን አጠናክረን ማህበረሰቡ ወር ደግሞ እዚህ ተፈናቅሎ ያሉት ማህበረሰቦቹ ምን ይፈልጋሉ የሚለውን understand አድርገን ለመስራት ዝግጁ ነን።
አግማስ ኢትዮጵያ ከኢትዮጵያ አየር መንገድ ጋር በመተባበር ያደረገው የአልባሳት ድጋፍ በመጠለያ ጣቢያ የሚገኙ ወገኖችን ችግር የሚያቃልል እንደሆነና ሌሎች ተቋማትም ድጋፍ ማድረግ እንዳለባቸው በደቡብ ወሎ ዞን ምግብ ዋስትና ጽሕፈት ቤት የአደጋ መከላከልና ቅድመ ማስጠንቀቂያ ቡድን አስተባባሪ መሐመድ ሰይድ ገልጸዋል።
ተፈናቃዮች በርካታ ችግር አለባቸው። ከምግብ ጀምሮ አልባሳት፣ መጠለያ የመሳሰሉት ሰፊ ችግር አለ። ከሚመጡ partner ኦች ጋር በመነጋገር አንዳንድ ችግራቸውን በየክላስተሩ በመስጠት ችግራቸው እንዲፈታ ጥረት እየተደረገ ነው። ከዛ መካከል እንግዲህ አሁን በአየር መንገድ ድጋፍ አማካኝነት በአግማስ ኢትዮጵያ አስተባባሪነት አንድ መኪና የሚሆን ቁሳቁስ መጥቶልናል ማለት ነው። በደቡብ ወሎ ዞን እንግዲህ 41690 ተፈናቃዮች አሉ። የፌዴራልና የክልል መንግስት በተቻለ መጠን ድጋፍ እያደረጉ ነው። ድጋፉ ግን የተሟላ አይደለም። ስለዚህ የክልልም የፌዴራል መንግስት ያው በምንጠይቀው ልክ ችግሩ ከታች የሚነሳ መሆኑን ተረድቶ ድጋፍ እንዲያደርግ ነው።